ሩት ምዕራፍ 3። ከዚህ በኋላ አማቷ ኑኃሚን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤት እንድፈልግልሽ አይገባኝምን? ከሴቶች ሠራተኞቹ ጋር አብረሽ የነበርሽበት ቦዔዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ። ከዚያም ወደ አውድማው ውረጂ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን። በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ እይና ሄደሽ እግሩን ገልጠሽ ተኚ። ከዚያም የምታደርጊውን ራሱ ይነግርሻል። ሩትም ያልሽውን ሁሉ አደርጋለሁ አለቻት። ስለዚህ ተነስታ ወደ አውድማው ወረደች። አማቷ አድርጊ ያለቻትንም ሁሉ አደረገች። ቦኤዝ በልቶ ጠጥቶ ከጨረሰና ደስም ከተሰኘ በኋላ ራቅ ካለው የእህል ክምር አጠገብ ለመተኛት ሄደ። ሩት በቀስታ ከአጠገቡ ደረሰች፣ እግሩንም ገልጣ ተኛች። እኩለ ሌሊት ላይ ሰውየውን አንዳች ነገር አስደነገጠው። ገልበጥ ሲልም አንዲት ሴት እግርጌው ተኝታ አገኘ። እርሱም አንቺ ማንሽ ሲል ጠየቀ። እርሷም እኔ አገልጋይህ ሩት ነኝ፣ መቤዠት የሚገባህ ቅርብ የሥጋ ዘመድ አንተ ነህና ልብስህን ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ። ከዚህ በፊት ካደረግሽው ይልቅ የአሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ ወጣት ወንድ ፈልገሽ አልሄድሽምና። አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽንም የአገሬ ሰው ሁሉ ያውቀዋል። ምንም እንኳ እኔ ቅርብ የሥጋ ዘመድ መሆኔ የተረጋገጠ ቢሆንም ከእኔ ይልቅ መቤዠት የሚገባው ቅርብ የሥጋ ዘመድ አለ። ከዚህ እደሪ፣ ሲነጋም ሰውየው ሊቤዥሽ ከፈለገ መልካም ነው፣ ይቤዥሽ። የማይፈልግ ከሆነ ግን በሕያው እግዚአብሔር እምላለሁ እኔ እቤዥሻለሁ። እስኪነጋም ድረስ እዚሁ ተኚ። ስለዚህም ሩት እስኪነጋ ድረስ እግርጌው ተኛች። ዳሩ ግን ማንም ሰው ተለይቶ ሊታወቅ በማይቻልበት ሰዓት ቀደም ብላ ተነሳች። እርሱም ሴት ወደዚህ አውድማ መምጣቷ እንዳይታወቅ አላት። እንዲሁም በላይሽ የደረብሽውን ልብስ አቅርቢልኝ፣ ዘርግተሽ ያዢው አላት። ዘርግታ እንደያዘችም 6 መስፈሪያ ገብስ ሰፍሮ አሸከማት። ከዚያም ወደ ከተማ ተመለሰች። ሩት ወደ አማቷ እንደተመለሰች ኑኃሚን ልጄ ሆይ የሄድሽበት ጉዳይ እንዴት ሆነ ብላ ጠየቀቻት። ሩትም ቦኤዝ ያደረገላትን ሁሉ ነገረቻት። ቀጥላም ወደ አማትሽ ባዶ እጅሽን አትመለሽ በማለት ይህን 6 መስፈሪያ ገብስ ሰጠኝ አለቻት። ኑኃሚን ልጄ ሆይ የሚሆነውን ነገር እስክታውቂ ድረስ ታገሺ፣ ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም አለቻት። ሩት ምዕራፍ 4። ቦኤዝም ወደ ከተማይቱ በር አደባባይ ወጥቶ ተቀመጠ። እርሱም የመቤዠት ቅድሚያ ያለው የቅርብ ዘመድ በመጣ ጊዜ ወዳጄ ሆይ ወደዚህ ና፣ አጠገቤም ተቀመጥ አለው። ስለዚህም ሰውየው ሄዶ ተቀመጠ። ቦኤዝ ከከተማይቱ ሽማግሌዎች 10ሩን ጠርቶ እዚህ ተቀመጡ አላቸው። እነርሱም ተቀመጡ። ከዚያም የመቤዠት ቅድሚያ ያለውን ቅርብ የሥጋ ዘመድ እንዲህ አለው፣ ከሞዓብ የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ መሬት ልትሸጥ ነው። አንተም ይህንኑ ጉዳይ ማወቅ አለብህ ብዬ ስላሰብሁ አሁን እዚህ በተቀመጡትና በሕዝብ ሽማግሌዎች ፊት እንድትገዛው ላሳስብህ ወደድሁ። አሁንም ራስህ የምትቤዠው ከሆነ ልትቤዠው ትችላለህ። ለዚህ ከአንተ ቅድሚያ የሚኖረው የለም። ይህን የማታደርግ ከሆነ ግን ከአንተ ቀጥሎ የሚገባኝ ስለሆንኩ ንገረኝና ልወቀው። ሰውየውም እኔ እቤዠዋለሁ አለ። ከዚያም ቦዔዝ እንግዲህ መሬቱን ከኑኃሚንና ከሞዓባዊቷ ከሩት ላይ በምትገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረህ መውሰድ አለብህ አለው።
ያም ቅርብ የሥጋ ዘመድ እንዲህ ከሆነማ የራሴን ርስት አደጋ ላይ ልጥል ስለምችል እኔ ልቤዠው አልችልም፣ አንተው ራስህ ተቤዠው አለው። በጥንት ዘመን በእስራኤል የመቤዠትም ሆነ ንብረት የማስተላለፍ ጉዳይ የሚጸናው አንዱ ወገን ጫማውን አውልቆ ለሌላው ወገን ሲሰጠው ነው። በእስራኤል ዘንድ መሸጥም ሆነ መግዛት ሕጋዊነት የሚኖረው በዚህ ሁኔታ ነበር። ቅድሚያ ያለው ቅርብ የሥጋ ዘመድም ቦዔዝን እንግዲህ አንተው ራስህ ግዛው ብሎ ጫማውን አወለቀ። ቦዔዝም ለሽማግሌዎቹና ለሕዝቡ ሁሉ እንዲህ አለ። የአቤሜሌክን የኬሌዎንንና የመሐሎንን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በዛሬው ዕለት እናንተ ምስክሮች ናችሁ። እንዲሁም የሟቹ ስም በወንድሞቹ መካከልና ከአገሩ ደጅ እንዳይጠፋ የሟቹን ስም በርስቱ ላይ ለማስጠራት የመሐሎንን ሚስት የነበረችውን ሞዓባዊት ሩትን አግብቻታለሁ። እናንተም ዛሬ ምስክሮች ናችሁ። ከዚያም ሽማግሌዎቹና በከተማይቱ በር አደባባይ የነበሩት ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት በአንድነት እንዲሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታህ ሁን፣ ስምህም በቤተልሔም የተጠራ ይሁን። እግዚአብሔር ከዚች ወጣት ሴት በሚሰጥህ ዘር አማካይነት ቤተሰብህን ትምዓር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው። ስለዚህ ቦዔዝ ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ፣ እግዚአብሔር እንድትጸንስ አደረጋት፣ ወንድ ልጅም ወለደች። ሴቶቹም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥ ቅርብ የሥጋ ዘመድ ስላለሽ እግዚአብሔር ይባረክ፣ በመላው እስራኤልም ስሙ ይግነን። ልጁ ሕይወትሽን ያድሳታል፣ በእርጅና ዘመንሽም ይጦርሻል። የምትወድሽና ከሰባት ወንዶች ልጆች የምትበልጥብሽ ምራትሽ ወልደዋለችና። ከዚያም ኑኃሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚትም ሆነችው። ጎረቤቶቿ የሆኑ ሴቶችም ለኑኃሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የሆነው የእሴይ አባት ነበር። እንግዲህ የፋሬስ ቤተሰብ ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነኦሶንን ወለደ። ነኦሶን ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ።